ትምህርት ለሕይወት የዓለም ፍጻሜ በሚል ጭብጥ ጠቅላላ ጉባኤ ተካሄደ። የቅድስት መንበር ጽሕፈት ቤት ትምህርት ለሕይወት የተሰኘው ጳጳሳዊ ከፍተኛ የትምህርት ተቋም በዚህ ሳምንት የዓለም ፍጻሜ ግጭቶች፣ ኃላፊነቶች፣ ተስፋዎች በሚል ጭብጥ ጠቅላላ ጉባኤውን እያካሄደ እንደሆነ ይፋ አድርጓል። ጳጳሳዊ የሕይወት ከፍተኛ የትምህርት ተቋም የዓለም መጨረሻ ግጭቶች፣ ኃላፊነቶችና ተስፋዎች በሚል መሪ ሀሳብ ሮም በሚገኝ የቅዱስ አጎስጢኖስ ተቋም ከየካቲት 24 እስከ 26 ቀን 2017 ዓ.ም ድረስ የጎርጎሮሳውያኑን የ2025 ጠቅላላ ጉባኤውን እያካሄደ እንደሚገኝ የተገለጸ ሲሆን፣ በዚህ ዓለም አቀፍ ጉባኤ ላይ የኖቤል ተሸላሚዎች፣ የስነ ህዋ ተመራማሪዎች፣ የፊዚክስ ሊቃውንት፣ ባዮሎጂስቶች፣ የቅሪተ አካል ተመራማሪዎች፣ የሃይማኖት ሊቃውንትና የታሪክ ምሁራን በጉባኤው ላይ እንደሚገኙ የቅድስት መንበር ጽሕፈት ቤት ሰኞ ዕለት ባወጣው መግለጫ ይፋ አድርጓል። ጋዜጣዊ መግለጫውን ከሰጡት ውስጥ የጳጳሳዊ የሕይወት አካዳሚ ፕሬዝዳንት ሊቀ ጳጳስ ቪንሰንቾ ፓግሊያ፣ ፕሮፌሰር ካታሊን ካሪኮ፣ የ2023 በሕክምና የኖቤል ተሸላሚ ፕሮፌሰር ጊዶ ቶኔሊ በጣሊያን ከሚገኘው ፒሳ ዩኒቨርሲቲ፣ ፕሮፌሰር ሄንክቴን ሜክሲኮ ሲቲ ከሚገኘው አናህዋክ ዩኒቨርሲቲ ይገኙበታል። የኖቤል ተሸላሚ የሆኑት ዶክተር ካሪኮ በበኩላቸው በተለይ በዓለም ዙሪያ እየተከሰቱ ባሉ አስከፊ ነገሮች መካከል ሳይንቲስቶችና ባለሙያዎች አብረው ጉልህ ስኬት እንዲያስመዘግቡ የሚያስችላቸውን ብዙ የጋራ ጉዳዮች መኖራቸውን በማስታወስ ጉባኤው ላይ በመገኘታቸው የተሰማቸውን ደስታ ገልጸው፣ በተለይም ውይይቶችን ለመከታተልና የመፍትሄ ሀሳቦችን በጋራ ለመውሰድ ያላቸውን ትልቅ ተስፋ ገልጸዋል።